እሺ ማለት ነው። አይተሻታል አይደል?
ምን ነው?
ሚስቴ።
እኔ አላምንም። እስኪ ወረበልን ያቺ ሚስቴ ናት በል።
ወላሂ ላዚም።
Guys፣ ተረከዝ ምንም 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 ብሎ አልቀረ ያቺ ሚስቱ ተሆነች። በነገራችን ላይ እኔ ብቻ ነኝ ያየኋት።
Yeah።
እኔ ስለ ሙነወር ፈራውለት የምር። አይ ሰው ሁሉ የሙነወርን ሚስት ለማየት እንደዚህ አይኑ ሊወጣ ነው። እንግዲህ ከሰው አይን አላህ ይጠብቅልህ፣ ሌላ ምንም አልልም። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም ብያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ። እንግዲህ ሀዩና ሙነወር እየተፋጠጡ ነበረ በ filter ኡ በተረከሱ ጉዳይና በሙነወር ሚስት ጉዳይ ማለት ነው። እና ሽስማ እውነት ለመናገር እኔ ይህን ያህል እኔ እንጃ መናገር አስፈላጊ ነው ብዬ አላስብም። እንዴ በቃ ሚስትህ ለአንተ ብቻ ቆንጆ ከሆነች ለሌላው ማስረዳትም ሆነ ምንም ማለት አይጠበቅብህም። ቆንጆም ትሁን ምንም ትሁን ለአንተ ካማረች በቃ አላህ ያዋዳችሁ። እንግዲህ በፍቅር ላይ ፍቅር ይጨምርላችሁ። ለህዝብ እዩኝ እዩኝ ማለት በኋላ ደብቁኝ ደብቁኝ ስለሚያመጣ ሙነወር እባክህን እባክህን፣ የኛ የሀበሻ አይን መርዝ ነው፣ መርዝ ነው። የምሬ ነው ምልህ፣ የሀበሻ አይን የወጋው ነገር መመለሻ የለውም። እኔ ከኢክራም በኋላ ብዙም በሚዲያ እንደዚህ ስለ ትዳር ሞቅ ሞቅ ማድረግ በጣም ነው የምጠላው። የኢክራምን ያንን የመሰለ አይታችኋል ትዳሯ ምን እንደሆነ ማለት ነው። እና እባክህ እባክህ ሙነወር ተው ተው በቃ እንጂ ተው። እውነት አንዳንዴ አብዝቶ የመረጠ ሰው የሚደርሰው በምንድን ነው? አዎ በቃ በሚጠላው ነገር ነው ሄዶ የሚደርሰው ይባላል። ሀዩ እንግዲህ ምን እንዳለችው ትሰማላችሁ። ቪዲዮ እስከ መጨረሻው ስሙ።
እሺ ማለት ነው። አይተሻታል አይደል?
ምን ነው?
ሚስቴ።
እኔ አላምንም። እስኪ ወረበልን ያቺ ሚስቴ ናት በል።
ወላሂ ላዚም።
Guys፣ ተረከዝ ምንም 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 ብሎ አልቀረ ያቺ ሚስቱ ተሆነች። በነገራችን ላይ እኔ ብቻ ነኝ ያየኋት።
Yeah።
እውነት ያቺ ከሆነች መርጦ መርጦም አልወደቀ ክፉ ቦታ።
ትቀልጃለሽ እንዴ? እኔ የምለው አቧሜራ እንግዲህ ቢዝነስ ላይ ነው።
የታለች? እኔ ጋ ብቻ ናት።
No ስማ
ሌላ ጋር
እና ለማንኛውም በነገራችን ላይ እኔ
አቧሜራ ያውቃታል። ምነወር
Yeah አውርቷል።
Social media ግን አላውቃትም።
No፣ እንዴት ነው social media ትጠቀም?
እኮ አላውቃትም። አሁን ፈልግ ፈልግ።
እኔ የምለው በነገራችን ላይ ሀዩ እኔና አንቺ እስኪ እንወያይ። ለምሳሌ
ወላሂ አይቻታለሁ።
Filter down
ቆንጆ ነች ብታዋት ስታምር።
Thank you። እኔ የምለው ሀዩ ይሰማል?
አይ።
እስቲ በሰራሁት ቪዲዮ ተቃውሞሽን እና ድጋፍሽን አሳውቂ። ለምሳሌ
እኔ ከአንተ ምን ግድ ያፋለኝ? ምን ግድ ያፋለኝ?
ተቃውሞሽን እሺ፣ ተቃውሞሽን ተቃውሞ ራሱ አንድ ውጤት ነው። ለምሳሌ filter down ቪዲዮ ያለው
Filter down down ስትል እኔን ራሴን ነው ያስታወስኩት። ተረከዚህ ስትል ይሄንን የበለ እግር የመሰለ እግሬን ነው የማስታውሰው። ምንም አላስታውሰው። የደረቀ ሴት ስትል ራሴን ነው የማስታውሰው። ምን ታንተ ምንም እገድፈዋለሁ? በረቢ ምንም የምገድፈው የለም።
አይ ድጋፍሽን ሳይሆን ተቃውሞሽን። ለምሳሌ አሁን እንወያይ።
አንድ ያለ እ
አሁን filter down down accept ታደርጊያለሽ ወይስ ትቃወሚያለሽ?
Filter down down accept ይደረግ እሱ እንኳ ተው።
አንተ ሙነወር ግን ሀራም አሌክ ሴቶቹን እያረካከስክ ነው። ለራስህ እሺ ቆንጆዋን ያስክ። እንግዲህ ጎራዳዎቹን ማንያቸው? እሺ ሁሉ ቆንጆ ከፈለገ ማለት ነው። አንዳንዴ የልብም ቆንጆ መፈለግ ጥሩ ነው። የውስጥ የውጭ ብቻ እየፈለጋችሁ ውስጡ ውጭ ዋቢየር ውስጡ አስወጥ ከሆነ ውሽ ፋይዳ አምሻይ ውስጡ እንደኔ ማለት ነው። እና ሀያት እኔ በምሰራው ቪዲዮ የትኛውን ትደግፊያለሽ፣ የትኛውን ትቃረኛለሽ ሲላት እኔ ካንተ ምንም ደግፈዋለኝ፣ አንተ በእግሩ ስትመጣ እግሬ ሳይ፣ በ filter ኡ ስትመጣ ፊቴን ሳይ፣ ምኔን ሳይ አላለችም። መሳቅ ነው የገደለችኝ። እና ያርግልህ እንግዲህ ሙነወር ያሳምርልህ እስከ መጨረሻው ብለናል። እንደዚህ ደግሞ ለውበት ይህን ያህል መንገብገብ የምር አስፈላጊ ነው ብዬ አላስብም፣ እንደኔ ማለት ነው። ቢገኝ ጥሩ ነው። ከሌለም ደግሞ ሙላዚም ውበት እንዲ ውበት እኮ አጣፊ ነው። በቃ ዘላቂነት የሌለው ነገር ነው። የፈለገም ነገር ቢሆን ማለት ነው። የፈለገ ማለት ሰው ናችሁ። እድሜያችሁ በሄደ ቁጥር ውበታችሁም እየተቀየረ ነው የሚሄደው። ስለዚህ ዘላለም ማይኖር ነገር እንደዚህ ብሎ መንገብገብ አስፈላጊ አይደለም። ዘላለም የሚኖር ነገር ምንድን ነው? የልብ ቆንጅና፣ የልብ ንጹህ ልባችሁ ብቻ ቆንጆ ይሁን። እሱ እስከ መጨረሻው ድረስ ምንም ሊቀይረው አይችልም ማለት ነው። እና እኔ እሱ ነው የምፈልገው የውስጥን ማለት ነው፣ ውጫዊ ወይም ሌላው ደግሞ በ filter ኡ ጉዳይ ማለት ነው። በዚህ ሰሞን ቲክቶክ ላይ ጦርነት ታውቃላችሁ፣ የዓለም ጦርነት ይመስል ሰው በቃ እየተባላ ነው አልኳችሁ። አንዲት ጓደኛ በ filter የምትጠቀመዋን ሴት ፎቶዋን እየለጠፈች እንትና ለማሸማቀቅ ስትሞክር ማለት ነው። ከዛ ሲወጣባት ደግሞ ያቺ ያዙኝ ልቀቁኝ። እኔ የምለው ይህን ያህል በራሳችሁ የሚያሸማቅቃችሁ ነገር ምንድን ነው? ምን አስባችሁ ነው? እኔ ቀድሜ ራሴን መውደድ አለብኝ። ራሴን ስወድ ነው ሌሎቹም እንዲወዱኝ የማደርገው። የሌላችሁን ነገር በ fake ሰውን እንትን እያላ እንዲወዳችሁ ማድረግ፣ እንደዛ አድርጎ መጣር፣ ይሄ ራስን እስከ መጥላት ድረስ ነው እንዴ! በትክክለኛ እንትናችሁ ውበታችሁ ليش ታፍራላችሁ? ሌ ሌ ሌ ሌ ሌ ይሄ እኮ ማይሆን ነገር ነው። ከምንም በላይ ትክክለኛው ማንነታችሁ ነው ለሰው ልጅ የሚያስደስተው። እና በ filter እንትን የምትሉ ልቦና ይስጣችሁ። እና እንግዲህ ለቤቴ አዲስ የሆናችሁ subscribe አድርጉ፣ ቪዲዮ like አድርጉት። የሙነወርን ሰርግ በጉጉት ነው የምንጠብቀው እንግዲህ።